ሰላም፣ እንዴት ናችሁ? እንግዲህ እንደተለመደው በአዲስ ቪዲዮ መጥቻለሁ። ዛሬ የምናወራበት ርዕስ የሚሆነው ባሎቻችሁ ቀድሞውኑ የቤት ውስጥ ስራ እንዲያግዟችሁ ከፈለጋችሁ ማድረግ የሚገባችሁ ነገር ከመጀመሪያውኑ መስመር ማስያዝ ነው። ከመጋባታችሁ በፊት አውሩ። አንዳንድ ወላጆች ወንድ ልጆቻቸውን ሙያ ባለማስተማር የሚያሳድጉ እናቶች አሉ። ስለዚህ ባልሽ የቤት ውስጥ ስራ የማይችል ከሆነ ማስተማር ያንቺ ድርሻ ይሆናል ማለት ነው፣ እንዲያግዝሽ። ስለዚህ ይህን ማወቅ ደግሞ የምትችይው ከትዳር ቀደም ብለው ባሉት ጊዜያት ውስጥ ነው። ስለዚህ ከተጋባችሁ በኋላ አንዳንድ ቀለል ቀለል ካሉ ሙያዎች ትጀምሪና እንግዲህ ወደ ቤት ማጽዳት፣ ወደ ልብስ ማጠብ፣ ያው አብዛኛውን ጊዜ ዛሬ በማሽን ነው የሚታጠበው። እሱንም ቢሆን የማያውቁ አሉ። ስለዚህ እነዚህን ደግሞ ታስተምሪዋለሽ ማለት ነው። ቀለል ቀለል ካሉት ጀምረሽ እዚህ ላይ አቋም ውሰዱ ሴቶች፣ ምንም ጥያቄ የለውም፣ ሊያግዝሽ ይገባል። የፈለገ አጋዥ ቢኖርሽ መስራት ይኖርበታል። መስራቱ ጥቅሙ አብሮ መስራቱ ፍቅርን ያጠነክራል፣ አብሮነትን በደንብ እንዲተሳሰር ያደርጋል። ብዙ ጥቅሞች አሉት። ስለዚህ ባለቤትሽ ስራ እንዲያግዝሽ አድርጊው። በተረፈ kitchen ባል ሲገባ በጣም ያስጠላኛል፣ ባል kitchen ሲርመጠመጥ በጣም ይደብረኛል የምትሉ ሴቶች መጨረሻችሁ እየዬ ነው የሚሆነው። እውነቴን ነው፣ አያዛልቃችሁም። ስለዚህ ራስሽን እየጎዳሽ መሆን የለበትም። ያግዝሽ፣ ያጽዳ። ልጆቹን ገላ በማጠብ ሊሆን ይችላል፣ የቤት ስራ በማሰራት ሊሆን ይችላል። ባለው ትርፍ ሰዓት ከልጆቹ ጋር ጊዜ ያሳልፍ። I don't care፣ ፕሮፌሰር ሊሆን ይችላል ያገባሹ፣ ዶክተር ሊሆን ይችላል ያገባሹ። ትላልቅ የስራ መስክ የምንላቸው of course ሁሉም የስራ የተከበረ ነው። የሚሰሩ እጆች ሁሉ ክቡር ናቸው። ነገር ግን አንዳንድ ፋታ የማይሰጡ ስራዎች ሊሆን ይችላል ባለቤትሽ የሚሰራው። ባለችው ጊዜ ግን ልጆችሽን ያግዝሽ፣ ልጆችሽን ፍቅሩን ይዩ። ባለችው በመጣ ሰዓት ገላቸውን ይጠብ፣ ያብላ፣ ጡጦ ይጠብ። በቃ ይሄ ግዴታ ነው። ምክንያቱም የሚፈለገው ከልጆቹ ጋር የሚያሳልፈው ምርጥ ጊዜ ነው። ልጆች ያንን ይፈልጋሉ፣ ብር ብቻ አይፈልጉም። አባቶችም ቢሆን ባሎችም ቢሆን ይህን ነገር አስተውሉ። ባላችሁ ለምን አንድ ሰዓት አይሆንም? ለምን በቃ ባለህ በረፍትህ ቀን ልጅህን ተንከባከብ፣ ለሚስትህ ጊዜ ስጥ። እኔ ባለፈው በዚህ አንድ experience አለኝ፣ ወንድሜ ነው የነገረኝ እና ኮሎኔል በጣም ብዙ የስራ ድርሻዎች ይኖሩታል። እዚሁ አዲስ አበባ ውስጥ የሚሰራ ነው እና ስንደውልለት ልጅ እየጠበኩኝ ነው፣ ባለቤቴ ስራ ስለሄደች እና አጋዧ ስለሌለች ቤት ልጄን እየጠበኩ ነው አለ። Respected። እንደዚህ እንደዚህ ነው መሆን ያለበት። ኮሎኔል ነኝ ብሎ አልተኮፈሰም። ስለዚህ ልጆች ፍቅርን ነው የሚፈልጉት። የፈለገ ብታሟሉላቸው የሚፈልጉትን ነገር ለልጆች ውድ ስጦታ ጊዜያችሁ ነው። እህቴ አንቺን ብትሆኚ ባልሽን እንደዚህ kitchen ሲገባ ሲርመጠመጥ ደስ አይለኝም፣ ኦ ባለቤቴ እኮ በጣም ትልቅ profession ነው ያለው አትበይ። ያግዝሽ፣ ይስራ። አብሮ በመስራት ሂደት ውስጥ ያለውን አብሮ ተረዳርቶ ህይወትን ትዳርን በመምራት ውስጥ ያለውን ትልቅ ፍቅር፣ ትልቅ ነገር ታገኝበታለሽ። ስለዚህ ባልሽን አታስንፊው፣ ባልሽን እንዲሰራ አድርጊው። የማይችል ከሆነ አስተምሪው። ከመጀመሪያው መስመር አስይዙ። ያላገባችሁም ብትሆኑ ከመጀመሪያው ነው መስመር ማስያዝ። በኋላ የሚመጣ ነገር ስለማይኖር እንዲሆንላችሁ የምትፈልጉትን ሚስትም ባሏን በደንብ መስመር ውስጥ ማስገባት፣ ባልም ሚስትን መስመር ውስጥ ማስገባት በጥሩ ነገር ማለት ነው። ስለዚህ ይህን መልዕክት ለማስተላለፍ ነው የመጣሁት።
በዚህ አጋጣሚ subscribe እያደረጋችሁን ስለሆነ በጣም እናመሰግናለን። በቀጣይ ቪዲዮ ከዳጊ ጋር ከባለቤቴ ጋር እንመጣለን። እስከዛ እንወዳችኋለን። መልካም ቀን።